በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ በብዙ ጸጋ በብዙ ምሕረት በበጎነቱ በደግነቱ በክንፉ ጥላ የምትኖሩ ብሩካን እግዚአብሔር ልጆች፣ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ መስቀል ላይ ዕዳችንን ለመክፈል በተሰቀለ ጊዜ ዕዳ የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ የቅዱሳን ቤተሰቦች የሆናችሁ ሁላችሁ ብሩካን እንደቆያችሁ ሁሉን የሚችል አምላክ ጌታ መድኃኒታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነቱ በሶስትነቱ የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች፣ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ላይ የጠቀሰውን ቅዱስ ቤተሰብን የሚያሳይ ትምህርት ዛሬ እንማራለን። ይሄ መልእክት የቤተሰብን መልክ በደንብ አድርጎ የሚቀርጽ ትልቅ መልእክት ነው። ኤፌሶን ምዕራፍ 5 ቁጥር 21 ጀምሮ እንደዚህ ይላል። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተሰብ ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። እንግዲህ ሁላችሁ በክርስቶስ ፍርሃት ተገዙ፣ አንዳችሁ ለአንዳችሁ ክርስቶስን ፈርታችሁ አንዳችሁ ለአንዳችሁ ልባችሁን ስጡ ነው። ተገዙ ማለት ልባችሁን ስጡ፣ ለፍቅር ቦታ ይኑራችሁ፣ ዋጋ የሌለው እንዳይመስላችሁ። ሚስት የባሏ ፍቅር ዋጋ የሌለው እንዳይመስላት፣ ለባሏ ፍቅር ትገዛ፣ ልቧን ትስጥ፣ የእግዚአብሔርን ፈቃድ ለማድረግ ፈቃደኛ የሚሆን ልብ ይኑራት። ባልም ለሚስቱ ፍቅር ቦታ ይስጥ፣ ልቡን ይስጥ። ሚስቱን ለማገልገል፣ ሚስቱን ለማስደሰት፣ ለመውደድ፣ በበጎ ስራ ለመገለጥ፣ ባል ጥሩ ባል ለመሆን ፈቃደኛ ሆኖ ልቡን ያስተካከል፣ እንደ እግዚአብሔር ቃል ለመኖር ማለት ነው። ግን ሚዛኑ ዳኛው ክርስቶስ ይሁን። ዳኛው እኔ በልጥ እኔ በልጥ አይደለም፣ ወንድ እኔ በልጣለሁ፣ ሴትም እኔ በልጣለሁ ብላ አይደለም። ሚዛኑ አንዳቸው ለአንዳቸው የሚገዙበት ሚዛን ክርስቶስን መውደድ ነው። የጌታችን ኢየሱስ ቅዱስ ቃሉና ሕይወቱን በማሰብ እርስ በርሳችሁ ተገዙ ይልና ሚስቶችን ይመክራል። ቅድሚያ ለሴቶች ይሰጣል። ሚስቶች ሆይ ቤተክርስቲያን ለክርስቶስ እንደምትገዛ እናንተም ለባሎቻችሁ ተገዙ። ባል የሚስት ራስ ነው ነው የሚለው አሁን እንደሰማችሁት ቃሉ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስቱ ራስ ነው። አሁን አንጻራዊ ሆኖ የተገለጠው ክርስቶስ ነው። ለቤተክርስቲያን ባል ነው። አካሉን ቤተክርስቲያንን ያዳነ ነው። እሱ ራስ ሲሆን ቤተክርስቲያን እኛ ቤተክርስቲያን ማለት እኛ አጠቃላይ አካሉ ነን። ይህን አካል ለማዳን ሲል ክርስቶስ በመስቀል ተሰቅሏል አይደል? ሞቷል። ራስ ተፈንግቷል አካሉ ሲል ማለት ራሱ አካሉን ለማዳን ሲል ራሱ ዋጋ ከፍሏል። ስለዚህ ዋጋ የሚከፍለውን የከፈለውን ያን የክርስቶስ ምሳሌ የሆነ ባል አለሽና ባልሽን አክብሪው ተገዥለት ነው የሚለው እግዚአብሔር ቃል። የቤቱ ራስ ነው። በትዳር ውስጥ ትልቁ ስልጣን ነው ራስነት። ባሎች የሚስትና የቤት ራስ ናቸው። ለቤት ራስ ናቸው ማለት ሁለት አይኖች ናቸው ማለት ነው። ተመልካቾች ናቸው። አርቀው አቅርበው ይመለከታሉ። ግራና ቀኝ ዞረው ይመለከታሉ። የሚጎዳ የሚጠቅም የሚጎል ነገር ያያሉ ማለት ነው። ቤታቸው እንዳይጎዳ ይጠብቁታል፣ ይቆጣጠሩታል፣ ያዩታል፣ ይንከባከቡታል። አዳም በገነት መካከል ገነትን ይንከባከባት ያበጃትም ዘንድ እንደተፈጠረ ሚስቱንና መንፈሷን ልቧን ያበጃል፣ ይንከባከባል፣ ቤቱን ትዳሩን ይመለከታል። ሁለት አይን ማለት ነው ራስ ማለት። ራስ ማለት ሁለት ጆሮ ማለት ነው። ሁለት ጆሮ ያለው ራስ ላይ ነው። ብዙ ሰዓት ቤቱን የሚሰማ፣ ሚስቱን የሚሰማ፣ ልጆችን የሚያዳምጥ ባል ማለት ነው ራስ ማለት። ባሎች እንዲህ አይነት ስልጣን ነው ያለን፣ ኃላፊነትም ነው። ስልጣን ብቻም ሳይሆን ኃላፊነት ነው። እና ሁለት ጆሮ አንድ አፍ፣ ትንሽ የምትናገር ብዙ የምታዳምጥ፣ ቤት ውስጥ ብዙ የምታዳምጥ፣ በተለይ ሚስትህን በደንብ የምታዳምጥ፣ ለሚስት ጓደኛ መሆን የምትችል፣ አዳማጭ ጓደኛ መሆን እንድትችል ነው። እና ጓደኛሽ የሚያዳምጥሽ ጆሮሽ ነው ማለት ነው፣ ራስ ነው ማለት። ስለዚህ ባልሽን አክብሪው ሲል እግዚአብሔር በባልሽ በኩል ሁለት ጆሮ ነው የሰጠሽ፣ አይኖች ነው የሰጠሽ። ባልሽ መጋቢ ነው። ባልሽ ፈገግታ ነው። ከአንገት በላይ ያለ ነገር ሁሉ ባልሽ ነው። እንደሱ ማለት ነው። ፈገግታ ነው፣ የደስታ ምንጭ ነው ባልሽ። እና ደግሞ መጋቢሽ ነው። አዎ መጋቢ ነው፣ provider ነው ባል። ያ ብዙ ጊዜ በኢትዮጵያውያን ዘንድ በኤርትራውያን ዘንድ የተለመደ ነው።
እርግጥ ነው ዛሬ በሰለጠነው ዓለም ሚስትም provider መሆን ትችላለች። ግን ሁልጊዜም ቢሆን provider ነው ባል። ይህንን ተቀብላ ሴት ልጅ ራስ የሆነላትን፣ የሚያይላትን፣ የሚሰማትን፣ ፈገግታ የሆነላትን፣ አይምሮ ሆኖ የሚያስብላትን ባሏ እንድታከብር ነው የሚያስተምረው። ስለዚህ ባሎቻችሁ ራስ መሆናቸውን መቀበል ያስፈልጋል። ራስ ማለት እንደ ዝም ብሎ ቀንበር፣ ዝም ብሎ ትከሻ ላይ የሚቀመጥ ቀንበር አይደለም። በኃላፊነት ቤቱን ሊመራ የሚችል፣ ኃላፊነት ያለው፣ ማሰብ የሚችል ጠባቂ አስቀምጬልሻለሁና አክብሪው ማለት ነው። እግዚአብሔር ራስ ነው ማለት። ክርስቶስ ለቤተክርስቲያን እንደዚህ ነው ያደረገላት። ያስብላታል፣ ያኖራታል፣ ያይላታል፣ ይመግባታል፣ ተፈንክቶላታል፣ መስቀል ላይ ሞቶላታል። ስለዚህ ቤት ውስጥ ራስ ባል መሆኑን መቀበል ያስፈልጋል። ያው ዛሬ ፌሚኒስቶች ዓለም ላይ ምን እንደሚሉ ታውቃላችሁ። ግን እናንተ ክርስቲያኖች፣ እናንተ ቅዱሳን እናቶች፣ ቅዱሳት እናቶች ራሳችሁን ጠብቁ ከዚህ ዓለም አስተሳሰብ፣ ልጆቻችሁንም አስተምሯቸው። የእግዚአብሔር ቃል ነው ሰላማዊ የሚያደርገን እና ጤነኛ ኑሮ የሚያኖረን። ስለዚህ እንደ ጤነኛ ሰው ማሰብ እንድንችል እግዚአብሔር ቃል የሚያስተምረንን ትምህርት በየዋህነት መስማት ይገባናል የእግዚአብሔር ልጆች። ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ ሁሉ ለባሎቻቸው ይገዙ። ሁሉም ሚስቶች ለባሎቻቸው ይገዙ፣ የተማሩትም ያልተማሩትም። ሁሉ ሲል አይ እኔን አይመለከትም የምትል ሴት እንዳትኖር። ምክንያቱም ብዙ የተማረች ምናልባት ከባሏ በላይ ብዙ ገንዘብ የምታገኝ ሴት ትሆን ትችላለች፣ ግን አይመለከተኝም ልትል አትችልም። በመፈጠርም በሹመትም እግዚአብሔር ባሏን ታላቁ አድርጎታል። ስለዚህ ሁሉም ሴቶች ለባሎቻቸው ይገዙ ነው የሚለው። ቤተክርስቲያን ለክርስቶስ እንደምትገዛ እሱ ማለት አሁን ቤተክርስቲያን ሄዳችሁ ምንድን ነው የምትሉት? ጌታ ጌታዬ ብላችሁ ሰግዳችሁለት ሁልጊዜ ጌታዬ ብላችሁ ነው የምትኖሩት። ግን ሁልጊዜ የልባችንን ይሞላናል እንዴ ክርስቶስ? ሁሌ እኮ የልባችን አይሞላም። ደጅ የሚያስጠናን፣ ቆዩ የሚለን፣ ታገሱ የሚለን ብዙ ጉዳይ እኮ አለው ክርስቶስ። እሱን ሁሉ እኮ አልፈን ነው እኛ ጌታ የምንወደው። የኔ ጌታ ብለን በፊቱ ሰግደን ጸሎት አቅርበን ዘበን አይደለም የምንመጣው። ቤተክርስቲያን ለክርስቶስ እንደዚህ ነው የምትገዛው። ሚስቶችም ለባሎቻቸው ሁሌ ባይሞላም ተገዙላቸው። ሁሌ ላይሞላ ይችላል፣ የልብ ላይ ያደርስ ይችላል ሰውየው፣ ግን መገዛት ያስፈልጋል። እግዚአብሔር ልጆች ስለተደላደለ ስለሞላ አይደለም። እሱንማ ትምህርትም አይፈልግም እኮ ሰው ከሞላለት ጥሩ መሆን ይችላል። ከጎደለበትስ ይህ ህግ ቢጎልም ቢሞላም የሚሰራ ነው። ሰውየው ጥሩ ቢሆንም ባይሆንም የሚሰራ ነው። እግዚአብሔር ልጆች ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ባሎች ክርስቶስ ቤተክርስቲያን እንደወደዳት እናንተ ሚስቶቻችሁን ውደዱ። ክርስቶስ ቤተክርስቲያን የወደዳት እስከ ሞት ድረስ ነው። ጭክን ብሎ ነው የወደዳት። በድላውም ነው የወደዳት። ሰቅላውም ነው የወደዳት። ይቅር እያላት ነው የሞተው። ይቅር እያላችሁ ኑሩ። ሊያጠፉ ይችላሉ፣ ሊበድሉ ይችላሉ፣ ይጎሎባቸው ይሆናል። የሆነ ነገራቸው በእናንተ ፊት ሚዛን አልደፋ ይሆናል። ግን ሚስቶች ግን እንደዚህ ነው የሚወደዱት። በችግርም ጊዜ ከስታም፣ ወፍራም፣ ጠቁራም፣ አእምሮባትም ማደት አጥታም የምትወደደው ሚስት ክርስቶስ እንደዚህ ነው የወደደን። እኛን ንጹሕ ሆነን አምሮብን አጊጠን አይደለም የወደደን፣ ገና ኃጢአተኞች ሳለን የወደደን። ስለዚህ ክርስቶስ ቤተክርስቲያን እንደወደዳት አንተ ሚስትህን ውደዳት። ሚስትህ ስለሞላላት ብቻ አይደለም፣ ቆንጆ ሆና ያኔ ወጣት ሆና ብቻ አይደለም የምትወደደው፣ አብጅታም ሸብታም ነው የምትወደደው። እንደገና ራሱን አሳልፎ ሰጠ። ራስን አሳልፈ ስጥ፣ የራስሽ ጉዳይ አትበላት። ራስን አሳልፈ ስጣት። መሞት እንኳን ቢገባ ሙትላት። ከፊቷ ሁን፣ በመከሯ በችግሯ ፊት ቁም። በቃሉ አጠባት ቀደሳት ይላል። ቃሉ ወንጌሉ እኛን ቀደሰናል፣ ቤተክርስቲያንን ቀደሳት። ቃልህ ይቀድሳት፣ ቃልህ አይስበራት። ንግግር፣ ክፉ ንግግር አይስበራት። ቃልህ ግን ይቀድሳት። ቆንጆ ነሽ በላት፣ ጎበዝ ነሽ በላት፣ ታምሪያለሽ በላት፣ ሁሉ ነገርሽ ያምራል በላት። የምትሰሪው የምታዘጋጀው ያምራል ይጣፍጣል በላት። ጎበዝ ነሽ፣ ጠንካራ ነሽ፣ እድለኛ ነኝ አንቺን በማግባቴ በላት። ቃል ይቀድሳታል።
ልብህ እኮ ሊያት ይችላል። አንዳንድ ወንዶች ልባችን እያለ አፋችን አይናገርም። እንደው ከተናገረን አናታችን ላይ ትወጣለች ብለን የምንፈራው ነገር አለ። የለም እንደሱ። ፍቅር ሁሌ ትክክል ነው። አንተ እንደ እግዚአብሔር ነው የተሾምከው። መውደድ ነው ያለብህ። መውደድ ሚስት ታከብርሃለች። አንተ ግን ሚስትን መውደድ አለብህ። በቃ ያለ ሚስት መኖር እንደማይቻል እያሰብክ አልሰማሁም። አዳምን ሰው ብቻ ሊሆን ዘንድ መልካም አይደለም አለ። አዳም እኮ ምድር ሁሉ የሱ ነበር፣ ገዢ ነበር፣ ሀብታም ነበር እኮ አዳም። ማዕድኑ የሱ፣ ወርቁ የሱ፣ የምድር እንስሳት ሁሉ የሱ። ና ሲላቸው የሚመጡ ሂድ ሲላቸው የሚሄዱ ነበሩ አራዊቶች ሁሉ። በዛ ሁሉ ሀብት ወረት ውስጥ አዳም ግን መልካም አልነበረም ኑሮ፣ ያለ ሴት ባዶ ነበር ህይወቱ። አየህ፣ የስራ ሰው ብትሆን፣ ሰው የሚፈልግ አይነት ሰው ብትሆን፣ ሚስት አጠገብህ ካልቆመች ግን ህይወት ባዶ ነው። እሱን ደግሞ አተው መማር የለብህም፣ ጎሎ በመማር የለብህም። አንድ ጊዜ ሐረር ከተማ ሄጄ ይህን ትምህርት እያገለገልኩ ስወርድ አንድ እናት ጠበቁኝ አሉ። ጌት እናት ናቸውና ባለቤቴ በህይወት የለም አሉ። ግን ምን አለ ይህን ትምህርት ተምሬ አንድ ቀን ደስ አሰኘቸው በሞተ አሉ። ለምንድን ነው ሰው ካለፈ በኋላ እንዲቆጨን የምንሆነው? በህይወት እያለ ነው እንጂ በህይወት እያለሽ ነው ሚስትን ማገልገል የሚገባ መውደድ የሚገባ። እግዚአብሔር ቃል ይህንን ነው የሚነግረን። አያችሁ እግዚአብሔር ልጆች አያችሁ፣ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያን ለራሷ እንዲያቀርብ ፈለገ። እንዲሁ ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዱ ይገባል። የገዛ ሚስቱን የሚወድ ራሱን ይወዳል፣ ማንም የገዛ ስጋውን የሚጠላ ከቶ የለምና። ነገር ግን የአካሉ ብልቶች ስለሆነን ክርስቶስ ደግሞ ለቤተክርስቲያን እንደሚያደርግላት ይመግበዋል፣ ይንከባከበዋል። አያችሁ፣ ሚስት አካልህ ናት። አንተ ራስ ከሆንክ ሚስት አካልህ ነች፣ ሰውነት ነች፣ እጅ ነች፣ ልብ ነች፣ እግርህ ነች፣ ቁመናህ ነች፣ አጥንትህ ነች፣ ብርታትህ ነች። አካሉን ክርስቶስ እንደሚመግብ አንተም ሚስትህን መግብ። እንጀራ ብቻ ለሚመግበው ሰው ፍቅር፣ መልካምነት፣ በጎነት፣ አዛኝነት ሰውን ቀጥ አድርጎ ያቆመዋል፣ ይመግበዋል። ሚስት በዛ ነው የምትቆመው። ባሌ ይወደኛል፣ ይጠብቀኛል፣ ይንከባከበኛል፣ ያስብልኛል ማለት መቻል አለባት። በዚህ መንገድ ሚስትን ውደድ። ሰው የገዛ ስጋውን ወደደ ማለት ነው ሚስቱን ወደደ ማለት የገዛ ስጋውን ወደደ ማለት ነው። ስጋ ናት። ልጆቻችን ስጋዎቻችን እንደሆኑ እንቀበላለን። ማንም ሰው ልጁን አይፈታም አይደል? ሚስቱን ግን ሊፈታ ይችላል። ስጋዬ ናት ብሎ ስለማያምን ስጋ ናቸው። ሚስት ስጋ ነች፣ ባልም ስጋ ነው። አንድ ስጋ ናቸው፣ ሁለቱ ዘመዶች ናቸው ማለት ነው። እና የእግዚአብሔር ልጆች በባልና በሚስት መካከል ያለን ግንኙነት በዚህ መንገድ። ስለዚህ ሰው አባት እናቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ይህ ሚስጥር ታላቅ ነው። ሁለቱም አንድ ስጋ ነው የሚሆነው። ስጋ ነው አንድ ስጋ የሚሆኑበት ሚስጥር ሲያብራራ ነው ሐዋርያው ጳውሎስ። እና ሰው ስጋውን ይወዳል ሚስቱን ከወደደ ሲል ይሄን ሲያስረዳ እና ሁለቱ እናት አባታቸውን ትተው የሚመጡበት ሚስጥር ነው። ሚስጥር ግን ለወዳጅ ነው የሚነገረው። ስትወድ ነው እግዚአብሔር ሚስጥሩን የሚገልጥልህ። ሚስትን ስትወዳት በትዳር ውስጥ አሉ መለኮታዊ ሚስጥሮች፣ እሱን ያሳይሃል። አይ ረዥም ዘመን የምትኖርበትን ሚስጥር ያካፍልሃል። ካልወደድክ ግን አይሆንም። ሚስትን ካልወደድካት አይሰጥህም እግዚአብሔር፣ ያንን ሚስጥር አይነግርህም። ታማኝ ካልሆንን አይሆንም። ሚስጥር ለታማኝ ሰው ነው የሚነገረው። እግዚአብሔር ታማኞች ሰዎችን መርጦ ሚስጥሩን የትዳርን ሚስጥር ያስረዳቸዋል። እና ለታማኝነት የሚገለጠው ሚስጥር ነው የሚገልጠው። እና በፍቅር ውስጥ በትዳር ውስጥ ባልና ሚስቶች አብረው ሲኖሩ እንደዚህ መታየት አለባቸው። በጌታችን በኢየሱስ ክርስቶስ የወንጌል ሚዛን መመዘን አለባቸው ኑሯቸው። እግዚአብሔር ባርካችሁ። የሰማነውን በልባችን ጻፍ ሲጻፉልኝ ወንዶችም ሴቶችም ምን ተማራችሁ? ምን ገባችሁ? ታውቃላችሁ መልካምነት ለሕይወት ጠቃሚ እንደሆነ አዲስ ነገር አይደለም። ግን እስቲ ምን ገባችሁ? ጻፉልኝ፣ comment አድርጉ፣ መርቁ። ቀላል አይደለም የእናንተ comment። Like button ኑን ተጫኑት። እግዚአብሔር ልጆች ደግሞ ሰዎች ቢማሩበት ብላችሁ የምታስቡም ካላችሁ share አድርጉት። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረማርያም ነኝ። ሰላም።